እሄዳለሁ።
እና ልትሄድ እኮ ነው የመጣኸው።
እሄዳለሁ። በቃ በቃኝ፣ እሄዳለሁ።
እሺ፣ ማን ማን ያላችሁት?
ድግምት።
የምን ድግምት?
የቡዳ ድግምት።
ምን እንድትሆን የገባው?
ልበላት፣ ተጫወትኩባት፣ በሰውነቷ ተጫወትኩባት።
ሰውነቷን ምን አደረግ?
እያሳከኩኝ ጭንቅላቷን እያስቀጠቀጥኩ ስቅይት አረጓት። በዘመኗ ሙሉ ተጫወትኩባት። ጨወት ነው ያልኩባት፣ አሰቃየዋት። አሁን በቃኝ፣ አንገበገበኝ፣ እሄዳለሁ።
ሌላ ማን አለክ?
በቃ ድግምት ነን፣ ድግምት ብቻ፣ ድግምት ብቻ ነን። በቃ ለብዙ አመት የተቀመጥኩኝ።
ስንት አመት ከእሷ ጋር ኖርክ?
ከ20 አመት በላይ፣ ከ20 አመት በላይ ላይ ያሏ ተቀመጥኩኝ፣ ተጫወትኩባት።
20 አመት ሙሉ መከራን ስታበላ ስታሰቃይ ኖርክ።
አዎ፣ አንገበገብኳት፣ ስለቀስኳት፣ አሰቃየዋት እድሜዋ ሙሉ፣ እድሜዋ ሙሉ።
እስኪ ምንድን ነው እድሏን ያበላሸኸው?
አይምሮዋ ላይ ቁጭ አይምሮዋን ዘጋሁት፣ ዝግት እድሜዋን በሙሉ አይምሮዋን ዘጋሁት፣ እድሜዋን ሙሉ አሰቃየዋት አይምሮዋ ላይ ቁጭ ብዬ።
እንደሰማችሁት ነው። 20 አመት ከእሷ ጋር ቁጭ ብሏል። ድፍን 20 አመት አይደለም 20 አመት 40ም 50ም እድሜ ዘመንም ሊቀመጥ ይችላል። ከቻለ ደግሞ እስከ ሲኦልም ደግሞ በነፍስ ሊወስድ ይችላል። እሱ ችግር የለበትም። እኛ ዝም ካልነው ከተመቸነው በእውነት አይደለም 20 አመት ከዛ በላይ ይቀመጣል። አንዳንዴ እኮ እኛ ከሱም እንከፋለን። በነገራችን ላይ ሁለት ክፉ ያው መንገዳቸው ጥፉ ነው። እኛም ከከፋን ክፉ አጋንንትም ካለ የኛ ጠባይና የሱ የተፈጥሮ ጠባይ አንድ ይሆናል። ከዛ በኋላ ለዘመናት አብሮ ከኛ ጋር ይኖራል። ቢያንስ እኛ ከሱ መሻል አለብን። እሱ ክፉ ነው፣ እኛ ደግ መሆን አለብን። እሱ እንድንጸልይ አይፈልግም፣ እኛ ደግሞ መጸለይ አለብን። እሱ ቤተክርስቲያን እንድንሄድ አይፈልግም፣ እኛ ደግሞ መሄድ አለብን። የእሱ ጸባይ ከኛ በተቃራኒ ነው ያለው። ነገር ግን አንድ ቀን ህይወታችንን መንጠቁ አይቀርም። እሷ ጎበዝ ናት። ቢያንስ አውቃ ይኸው በ20 ዓመት ተጋልጦ ዛሬ ሊሸኝ ነው። አብሮት እድሜ ዘመኑን ደግሞ የሚኖር አለ። ሳያውቀው አብሮት ደባል ሆኖ የሚኖር ሰው አለ። እንዲህ እኮ ነው የሆንነው። ችግራችንን ሳናውቅ ችግር ተሸክመን እንኖራለን። አንተ ቆራጣ ፊቷን ሰውነቷን እንዲያረኩ አንተ ነህ።
አዎ፣ ፊቷን ብልሽት ጥቁር ጥቁር ቁር ቁር አድርግ ሁለት መልክ አወጣሁባት። ሁለት መልክ እድሏንም ዝግት ዝግትግትግት አድርጌ ቁጭ ቤት ውስጥ በቃ።
በነገራችን ላይ መተት ከተደገመባችሁ አንዱ የምታዩት ምልክት ያለ ጊዜያችሁ በወጣትነት እድሜያችሁ ትሸብታላችሁ። መተት ሽበት በሽበት ያደርጋል። ፊት ያበላሻል። ሁለት መልክ ያወጣል። ደም ግባት ወዝ ያጠፋል። ሰውነት ይመጣል። ያለ እድሜያችሁ ሆናችሁ እንድትታዩ ያደርጋል። ከውጭ እንዲህ ይፈትናል፣ ከውስጥ ደግሞ ተስፋ ያስቆርጣል። ህይወታችሁን ዝግትግት ያደርጋል። የማታውቁት በሽታ፣ ስቃይ፣ ጭንቀት ብቻ ከውስጥ ታተርፋላችሁ። ብዙ ጊዜ መተት የሚላክበት ሰው ሰላም የለውም፣ እረፍት የለውም። በጣም በስቃይ ነው የሚያሳልፈው። ችግሩ ምንድነው? ሁሉም እኛ በሽታ ስጋዊ ስለሚመስለን ስለማንረዳን አጅሬ ጀርባችንን ጠቋሩ ሲሸቀሽቀን ውጋት ነው እንላለን። በምግብ የበላነው መተት ሆዳችንን ሲነፋን ቁርጠት ነው እንላለን። ከውስጥ የውስጥ አካል ላይ ቁጭ ብሎ ኩላሊት ላይ ቁጭ ብሎ ሲያስጨንቀን ኩላሊት ነው እንላለን። ጨጓራ ላይ ሲቀመጥ ጨጓራ በሽታ ነው እንላለን። ለምሳሌ ሰይጣን አጋንንት ልብን ነው የሚይዘው፣ ልብን ነው የሚያስጨንቀው። ጠቋር ልብ ላይ ይቀመጣል፣ የልብ ምት ይዘበራርቃል። ከዛስ የልብ ችግር ነው ትላላችሁ። የአእምሮ መተት፣ የትምህርት መተት፣ የሚስጥር መተት አእምሮ ላይ ይቀመጥና ያስጨንቃችኋል። በራስ ምታት፣ በፍልጠት መከራችሁን ያበላችኋል። ከዛ ደግሞ እናንተ ማይግሪን ትላላችሁ። ለሚያደርስብን ጥቃትና በሽታ ሁሉ ስም እየሰጠነው እሱ ነው ሳንል በሽታ እየመሰለን መከራችንን በስቃይ እንገፋለን። በዚህ እኮ ነው መገናኘት ያቃተን። የመናፍስቱን ውጊያ ማወቃችሁ ምልክቱንም መረዳታችሁ በደንብ ይጠቅማችኋል። አለበለዚያ ግን የእሱን በሽታ ለስጋ እየሰጠን እንዲሁ ሳንተዋወቅ በመከራ እንኖራለን። እሺ ይበቃል። የመጨረሻ ነው። በል በስላሴ ስም፣ በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም መተት ድግምት ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። የዘጋነውን እድሏን የዘጋነውን አይምሯን በድንግል ማርያም ስም ከፍተን እንሄዳለን። በል ሰባት የጮና አውጡ ቶሎ በል። አንድ ስድስት በል ገንዝ እናሄድ። ቅዱስ ገብርኤል ሲኦል ያውርድ። እግዚአብሔር የተመሰገነ ይሁን። መብራንን አመስግኑላት። እንዴት ነሽ?
እግዚአብሔር ይመስገን።
ፈተና እንዴት ነበር?
ከባድ ነው፣ ከባድ ነበረ። ከባድ ነው። በህይወቴ ዘመን ሁሉ በቃ ስቃይ ነው። ምንም እረፍት የለኝም። በቃ ሞቴን ነው የምመርጠው የነበረው። በጣም ነው የሚጫወትብኝ። ምንም መፍትሄ ያጣው።
መብራን የመጨረሻ ታርግልሽ በሏት። አይዞሽ መብራን ካንቺ ጋር ትሁን።